አካባቢዎች የተለያዩ ቦታዎች አትክልት መሸጫዎች አሉ።
በርካታ አትክልት መሸጫ የአስቤዛ ማዕከላት አለ። እናንተ ሰፈር ምንድን ነው የሚታወቀው?
እንግዲህ የኔ ሰፈር ታውቀዋለህ፣ ኮተቤ 02 ነው እና 02 በጣም ትልቅ ገበያ አለ። ጉሊት ይባላል።
ዋናው market 02 market።
02 market ወይም ጉሊት እንለዋለን። እዛ ነው ብዙ ጊዜ እቃ የምንገዛው።
ልክ ነሽ። የተለያዩ አካባቢዎች ትልልቅ የገበያ ማዕከላቶች ይኖራሉ፣ በተለይ አስቤዛ ላይ የሚሰሩ። ዛሬ ደግሞ በርካታ አካባቢዎች ስሙ የሚታወቀው በላይ የአትክልትና አስቤዛ ማዕከል ተገኝተናል። እጅግ በጣም ግዙፍ ማዕከል ነው። ከፊት ለፊታችን እንደምታዩት እዛ እንገባለን። ዋጋው ስንት ነው? ማዕከሉስ እንዴት ተመሰረተ? አትክልት ስራ ላይ ለተሰማሩ ሰዎችስ ምን የሚመክሩን ነገር ይኖራል የሚለውን ዛሬ ሀገሬ ቢዝነሳችን እዛ ላይ ጥንቅር ያደርጋል። እንግባ፣ ተከተሉ።
እንግባ ወደ ውስጥ። ሰላም ጤና ይስጥልኝ።
እንዴት ኖት?
እንዴት ኖት? ሰላም ነው?
አቶ በላይ እንዴት ኖት?
አለን።
ሰላም ነው?
ደህና።
አለን አለን።
በጣም ሰፊ በጣም ትልቅ ቦታ ነው።
በላይ የአትክልትና አስቤዛ ማዕከል ይላል። ስንተኛ branch ነው የኛው?
አምስተኛ።
አምስተኛ።
አራት አሉ ማለት ነው።
አዎ።
ይሄ አምስተኛው።
አንድ ሁለት ሶስት እያለ አምስት እዚህ ላይ ደርሰናል ማለት ነው።
አምስተኛ የመጨረሻው ትልቁ branch ነው ካሉት።
አዎ። Next እየተስተካከለ ያለው ደግሞ ከዚህ ገዘፍ ይላል።
ስድስተኛ እየታሰበ ነው።
አዎ። አይ ግድ ይቀጥላል።
አንቆምም ነው።
ምን ይሰራል?
አይደለ?
የእኛ በነገራችን ላይ በጣም ትንሽ ነው አጀማመሩ፣ በጣም ትንሽ። ለአንድ አመት ተኩል business plan ተሰርቶለታል። አንድ አመት ተኩል ማለት business plan ኡ ሲዘጋጅ አንድ አመት ተኩል ፈጅቷል።
ሁሉም ከመጀመራቸው በፊት።
ሁሉም ከመጀመሩ ከዛሬ 7 ዓመት በፊት ማለት ነው።
ጥናት ስታረጉ ማለት
ጥናቱ አይ No, ጥናቱማ ረጅም ጊዜ ነው የፈጀው። Business plan ኡን ግን ለማዘጋጀት አንድ አመት ተኩል ፈጅቷል። ማለትም ይሄ በላይ አትክልትና አስቤዛ ማዕከል ሌላ አምስት እህት ኩባንያዎች አሉት። አሁን ሶስቱ ላይ ደርሰናል። Already ሁለቱ ገና ይቀሩናል ማለት ነው። በዚህ ላይ ብቻ አይደለም፣ still ከማምረቱ ከመሸጡ ከዚህ አልፎ ደግሞ still የውጭ ሀገሮች ላይ ትልልቅ የኢትዮጵያ organic የሆኑ ምርቶች የሚሸጡባቸው የተለያየ ሀገር ላይ መዳረሻ የሆኑ ትልልቅ market ኦችን select እያደረግን ነው ማለት ነው። እዛም ላይ invest እያደረግን ነው ያለ።
ከሀገር ቤት ወጥቶ ማለት ነው።
ግድ ነው። ረጅም ነው አላማው።
በጣም ደስ ይላል።
ስለዚህ እሱ ሲዘጋጅ business plan ኡ አንድ አመት ፈጅቷል። አንድ አመት ተኩል ለ10 አመት ግን ተሰርቷል ማለት ነው። አሁን 3 አመት ይቀረዋል። Refresh ይደረጋል። ለ10 አመት እንደገና ደግሞ
ቀድሞ የ10 ዓመት ነው የተሰራው ማለት ነው።
ቀድሞ የ10 ዓመት ነው የተሰራው። አሁን ሰባተኛ ዓመቱ ደርሷል። የተጀመረው በትንሹ 1500 ብር ነው። ወቅቱ የነበረው ካፒታል 1500 ብር ብቻ ነው።
1500 ብር ካፒታል።
ካፒታል የመጀመሪያው አትክልትና አስቤዛ ቤት ሲከፈት።
ካራ ኮተቤ መድኃኔዓለም መግቢያ ላይ ብዙ ሰዎች ያውቃሉ። አሁን እንዲህ ፊልም እየሆነባቸው ነው። ባያዩ ኖሮ ለማመን ይቸገራሉ።
አይ ለእኛም 1500 በጣም ትንሽ ነው እና
በጣም ትንሽ ነው። ከዚህ በፊት እዚህ ወደ አትክልትና አስቤዛ ስራ ውስጥ ከመግባቱ በፊት ምን ላይ ነበር የተሰማሩት?
ሰው ድርጅት ውስጥ።
ተቀጥሮ።
በቅጥር።
በቅጥር በኮሚሽን ምናምን ሌላ ሀገር በቀልም international ድርጅቶችም ውስጥ ነበር። ነገራችን ላይ እዛም ጎበዝ ነበርኩ። እዛ ጎበዝ ስለነበርኩ እንደ ዱባይ፣ ፊንላንድ፣ ራሽያ ለ business course ሄጃለሁ። ይዘን የመጣነው ገንዘብ ጥናት በምናካሄድ ጊዜ አልቋል።
በ1500
እጃችን ላይ የነበረ 1500 ብር ነው።
በሱ ነው ጥናት የተደረገ።
አይ no፣ ስራው የተጀመረው በሱ።
ስራው የተጀመረው።
አዎ። ጥናት ስናደርግማ ብዙ ጊዜና ብዙ ገንዘብ ባክኗል።
ባክኗል።
ቀላል የማይባል አዎ። ኢትዮጵያ ውስጥ ብቻ በጣም ብዙ ከተማና ገጠሮች እያንዳንዱ ባህል፣ እንቅስቃሴ፣ መንገድ፣ ያገዛዝ፣ ያሸጣጥ፣ ያመራረቱ ይሄ አንዳንድ ቦታ በኪሎ አለ፣ በግምት አለ፣ በመተማመን የምሰራው አለ፣ cash በ cash ብቻ የምትለዋወጠው አለ። ብዙ አይነት ነገር ካጠና በኋላ ከየት አካባቢ ምርቱ ይመጣል። ያው እንደምታዩት የእኛ ሀገር ምርት ገና በደንብ ስላልደረሰ ከሶማሌ የሚመጣ ነው።
ይሄ ሶማሌ ሽንኩርት የሚባለው ነው።
አዎ።
ይሄ እኮ
በተለይ ክረምት አካባቢ ላይ በኢትዮጵያ ውስጥ አብዛኛው ቦታ በሰብል በእርሻ ሰብል በጥራጥሬ በመሸፈኑ አትክልት ከሶማሊያ ከሱዳን ዘንድሮና በባለፈው እንኳን ሱዳን አካባቢ ከፍተኛ ግጭት ስላለ መግባት አይቻልም።
ይገባል።
ከሶማሊያ ደግሞ እንግዲህ እግዚአብሔር ይመስገን እስካሁን ድረስ የተሻለ ነው።
ሰላም ነው።
በዛ አካባቢ ነው ይሄ።
ይሄ አንዱ ብቻውን ቤተሰብ
አንድ ዶሮ ይሰራል። አንድ ዶሮ ይሰራል።
ይሄ በ1500 ብር ወደዚህ ቢዝነስ ለመግባት እንዴት አሰባችሁ? የነበራችሁን ብር ጥናቱ ላይ ነው ያዋላችሁት እና ብዙ ጊዜ ኢትዮጵያ ውስጥ አልተለመደም። ቀጥታ ወደ ቢዝነሱ ነው የሚገባው። በራሱ መንገድ ጥናት አድርጎና እንዴት ያሁሉ ብር ልታወጡ ቻላችሁ?
ብዙ ነጋዴ አለ፣ ብዙ አርሶ አደር አለ፣ ብዙ አገልግሎት ሰጪ፣ ብዙ አገልግሎት ተቀባይ። ግን ባለሀብት ትንሽ ነው።
እሱም በአጋጣሚ የመጣ ነው። ስለዚህ ያንን የተለየ ለማድረግ ነው እንጂ በ1500 ጀምረ በሚሊዮን የሚቆጠር ካፒታል እና ይህን የሚያካክል ግዙፍ branch ለመክፈት አትችልም። ስለዚህ እኛ ምንድን ነው ያደረግነው? ለምንድን ነው የማይጠናው? ደስ የሚለው ነገር የተለያየ አሁን እኛ market ኦች ውስጥ እዚህ ውስጥ ብዙ ብታይ በአረበኛ የተጻፈበት የእርሻ ግብአት ታያለህ። ያ ያማል። ያ በጣም ያመኝ ነበረ። ለምንድን ነው እንዴ? በአረብ ሀገር እኮ ዝናብ የለም። ተፈጥሮ በጣም የበደለው ሀገር ነው። ነዳጅ ያለ ነዳጅ ሊመጣ ይችላል። እንዴት የእርሻ ምርት ጁስ፣ ማንጎ፣ የፓፓያ፣ የየመን ወተት ነው እየሸጥን ያለ ነው። ከተለያየ ከሳውዲ፣ ከየመን፣ ቱርክ ምናምን የሚመጣ ነው አብዛኛው የምግብ ግብአት ሩዙ፣ ጭራሽ አተር፣ የእርሻ ምርት አስበው። ስለዚህ በተፈጥሮ ያልታደሉ ሀገሮች በተፈጥሮ የታደልነውን ሀገር ኢትዮጵያ ውስጥ ሲመጣ 65% ወጣት ነው። በጣም መስራት ያለበት ሰዓት ላይ ነው። ግን ወጣቱ አልባሌ ቦታ ይሄዳል። ለምን ስንል ይሞክራል፣ ይከስራል፣ እጅን ይሰበስባል፣ አብዛኛው ይሰደዳል። ስለዚህ እኛ ያንን ምንጩን ችግሩን ካጠናም በኋላ አሁን እንዴት ነው የሚቀረፈው ነው። አንድ ነገር ምንጩን ታጠናለህ። ያው ብዙ ጊዜ ሐኪም እንዴት እንደጀመረ ነው አንጠይቀው፣ ከዛ በኋላ እንዴት እንደሚፈውስ እኛ እንደዛ ላይ ነው ቢዝነሱ ላይ የሌለ የኦፕሬሽን ነው የሰራንበት።
ምን ይሰማል ይላል።
ያንን ችግር ነው ስናጠናው ለካ አብዛኛው ሰው business plan የለውም፣ ይጀምራል። ሌላኛው ሰው ያለ ገንዘብ ስራ መጀመር አይችልም። 1500 የዛሬ 7 ዓመት ምናልባት 3 እጥፍ ግሽበቱ ጨምሯል ብንል እንኳ 4500 ብር ማለት ነው።
በጣም ትንሽ ብር።
ከ10,000 በታች ነው።
7 ዓመት እኮ በጣም ትንሽ ጊዜ ነው።
በጣም ትንሽ እና ስለዚህ ያለ ገንዘብ ስራ አይጀመርም የሚባለውን ነገር ለማጥፋት ብሩ ትንሽ መሆኑን ፈልገነው አይደለም፣ ግን በሰዓቱ business plan ኡ ተዘጋጅቶ ሲያልቅ የቀረን 1500 ስለነበረ ባለ ጀምር ነው። በነገራችን ላይ ዜሮም ቢሆን እንጀምረዋለን።
በዛች 1500 ብር የ10 ዓመት ጥናት ተጠና። ከዛ በኋላ ምን አይነት ሱቅ ተከፈተ?
ያው ሱቅ ነገር።
አነስተኛ።
አዎ፣ ሱቅ ነገር አንድ ሰው በየተራ የሚገባ ማለት ነው። አንድ ሌላ ሰው ከገባ ያኛው መውጣት አለብን።
ከውጭ እንደዚህ ግዙፍ አይደለም።
በነገራችን ላይ ከዚህ እስከዛ ነው የሚያክለው፣ 2 ሜትር አይበልጥም።
እንደዚህ ማለት ነው።
ስለዚህ ከውጭ ነው የሚያቀብሉት።
አዎ። ስለዚህ ያ ትንሽ ነች በጣም፣ እዛች ውስጥ ነው ሻይ ቅጠል፣ ትናንሽ Good Morning ሻይ ቅጠል፣ የሻወር ሳሙና፣ እንቁላል፣ ደረቅ እንጀራ፣ ባልትናዎች የመሳሰሉ ካርድ ማታ ማታ ስለሚወስዱ ሸጠን ስለምንውል አሁን ይሄ ማወራህንም ገዝቶ አይደለም ብሩ ላይ ግን አደራደራችን ባዶ ካርቶኖችን ደርድረን ቤቷን በ promotion ምናምን አሳምረን አጽድተን ከጠዋት እስከ ማታ እዛው ጋር በመቆም ለ customer ኦቻችን ምን service እንስጣቸው፣ አትጥፉ፣ ሰው ያለውን በመሸጥ ብቻ ስለገዛ እናመሰግናለን። Business plan ኣችን በቀን ምን ያክል ግብ ስላለን ስንት ሸጠን መዋል የሚለው ስራ ላይ ያ ግብ ሳይሞላ አንዘጋም ማለት ነው። ማለዳ እንከፍታለን። ያ ግብ መሳካት መቻል አለብን። ከዚያ ውስጥ 100 ብር አትርፈን ከዋልን ልክ 50 ብሩ ዕቃ ይገዛበታል። ሁሉንም ማጥፋት የተከለከለ ነው። ቁብ አንገባም፣ አንዝናናም። የመኖሪያ ቤት የሚባል የለንም። እዛችሁ ሱቅ ውስጥ እናድራለን።
የምታድሩት?
አዎ፣ እኔም ባለቤቴ ሱቅ ውስጥ እናድራለን። ስንሸጥ እንውላለን፣ እዛው እናድራለን። ለምን ሌላ ለመኖሪያ ቤት ገንዘብ የሚከፈል ከሆነ ያ ብር እየሄደ ሊያልቅ ነው።
ሊያልቅ ነው።
ስለዚህ recycle ነበር የሚያደርገው። ስለዚህ በቀን 75 ብር መጠቀም ካለብን 150 ብር አትርፈን መዋል አለብን። 200 ብር መጠቀም ካለብን 200 ብር ሰርተን 50% ኢንቨስትመንት ላይ ይውላል ማለት ነው። እንደዛ እያለ በቀን አንድ ዕቃ፣ በቀን ሁለት ዕቃ፣ በቀን ሶስት ዕቃ በመጨመር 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 ከዚያም በኋላ የቀን ገቢው እየገዘፈ ሱቋ እየሞላች ከጎን ያሉትን የማስፋፋት ሌላ የመጨመር።
እዛው እየሰፋ መጣ።
እነኚህ የምታዩት የአትክልት ምናምን አሁን ይሄ ከሶማሊያ ድረስ ሲመጣ በተሳቢ ነው የሚመጣው። አንድ ብቻ ለማምጣት እስከ 20 እስከ ብዛ በላይ ሚሊዮን ማስገባት አለብህ። እኔ የምታያቸው የእርሻም የፋብሪካም የተለያዩ እቃዎች አሁን በትልልቅ ተሽከርካሪ ነው የሚገቡት። የዚያን ጊዜ ግን በትንንሽ ዘንቢል ነው የምንገዛው።
ራሳችሁ ሄዳችሁ እያመጣችሁ?
አዎ፣ ትንንሽ ዘንቢል ዝም ብለን ከአትራፊዎች ላይ ትንሽ ዘንቢል እንገዛ እናመጣና እኛ ደግሞ 3 ብር 4 ብር በማትረፍ ልክ ያቺ ቲማቲም የሳጥን ግማሽ እንደዚህ ሽንኩርት ምናምን በዘንቢል ወይም ደግሞ በማዳበሪያ 20 ኪሎ 30 ኪሎ፣ እሱ ከዛ በላይ ብር አይችልም። ገብቶሃል? በዛ አይነት ሁኔታ ነው ሱቋ ላይ እንደዚች በማስቀመጥ ትንሽ እየቆየ እየቆየ ሲሄድ ግን ሱቋን ከሞላን በኋላ አትክልት ቤት ለብቻዋ ባዶ ቦታ ተከራየንና በሸራ ሸራ ወጠርንና መንገድ ዳር ላይ ዝም ብሎ የሆነች ቦታ ላይ የሌላ ሰው ይዞታ ነው። እሷን ተከራየንና እሷ ላይ መስራት ጀመርን ማለት ነው።
በጣም የሚገርም ነው።
አሁን መነጠል ቻልንና አትክልትም ደግሞ ሞቅ ሞቅ እያለ መምጣት ቻለ ማለት ነው።
ወደዛ ከመሄዳችን በፊት ግን እቺ ምንድን ናት?
Mic።
አሁን ሲል ሰምቼ ነው። Mic ናት፣ ግን የተሸጠውን ነው የሚናገረው።
አዎ፣ በዚህ mic ሁከት እንዳይፈጠር በዚህ mic ቀጥታ ወደ cashier ይሄዳል። የየቦታው mic አሉ። አሁን እዛ ጋር እያስተላለፈ ነው።
ቀጥታ አንድ ሽንኩርት አንድ ምናምን እያለ
ያለ ሁሉንም አይነት ያስረዳል። ያው cashier ዎች
እንዳትቆርጥ፣ እኔ አሁን አንድ ሽንኩርት ስል የተሸጠ እንዳይመስላችሁ።
እና እንዳትታገት።
እንዳትታገት። ሰላም ነው። ሰላም አለን አለን። ጥናቱን ያስጠኑት ሰዎችን ነው ወይስ ራሳችሁ ነበር ያጠናችሁት?
ራሳችን። በነገራችን ላይ እኛ ምንም ነገር አጥንተን እንጂ አስጠንተን አናውቅም።
ራሳችሁ ናችሁ ያጠናችሁት?
ራሳችንን እናጠናል። ሰው አብዛኛው እያንዳንዱ እንቅስቃሴ ራሴ ነው። ይህን business plan ለማዘጋጀት ብዙም ርቀት መሄድ አያስፈልገውም። በሀሳብ መራቅ ነው እንጂ ብዙም ሩቅ ሀገር መሄድ አያስፈልግም። በሀሳብ ብቻ ርቀት መሄዱ በቂ ነው። ትንሽ ቀመር ነው የሰራነው። በነገራችን ላይ አራተኛና አምስተኛ ክፍል ተማሪዎች ይሰሩታል። ለዚህ business plan የሰራነው ቀመር ማለት ነው። መነሻው ቆንጆ ስለሆነ ብቻ ከዛም በኋላ ከአንተ ቁጥጥር ውጭ እስከሚሄድ ድረስ እንዳይደርስ ብቻ ሙሉ በሙሉ ክትትል ማድረግ ነው የሚያስፈልገው። ትልቁ ነገር መጀመሪያ ስንጀምር ራሳችን ከጀመርነው በኋላ ለሌላ ሰዎች ሙያውን እያጋባን መሄድ የኛ አንድ ትልቅ ኢንቨስትመንት quality ው ይሄ ነው። መጀመሪያ ራስ ማጥናት፣ ከዛ ራስ መጀመር፣ ከዛ ቀን በቀን ውጤቱን እያየህ ያንን ሀሳብና ሙያ ለሌላ ልጆች ማውረስ፣ ከዛም በኋላ አሁን ወደ ድርጅት መጣን ማለት ነው። የእኛን ሙያ ብዙ ሰዎች እየኮረጁት ብዙ ሰራተኞቻችን apply እያደረጉት ይመጣሉ ማለት ነው።
ብዙ እቃዎች ይታዩኛል እዚህ ጋር፣ የፋብሪካ እቃዎች አሉ፣ የአትክልት ውጤቶች አሉ። ወደዛ ጋር ደግሞ ዱቄት አለ፣ መኮረኒ አለ፣ ሁሉም ነገር አለ። ራሱን የቻለ ገበያ አንድ
ማለት ነው።
አስቤዛም የተባለው ለዚህ ነው።
አስቤዛም የተባለው ለዛ ነው። ምናልባት አንድ 10 ሰዎች ጋር የሚገኝ ነገር ነው በአንድ ቋት እዚህ የተገኘውና እነዚህ ሽንኩርቶቹን ምናምን የምታስገቧቸው ከውጭ በራሳችሁ ነው የምታስገቧቸው ወይስ ከሚያስገቡ ሰዎች ነው የምትወስዱት?
በጣም ብዙ አይነት አገዛዝ አለን። 9 የ market አጥኚ አለን በሀገር ውስጥ በውጭም ከተማም ውስጥ እዚሁ ሰፈርም ጭምር ማለት ነው።
በእናንተ ስር?
ገና ከመመረቱ ጀምሮ ከዛሬ 3-4 ወር በኋላ ሊደርስ የሚችሉ ምርቶች፣ save የምናደርጋቸው ምርቶችና ቶሎ ቶሎ የምናስወጣቸው ምርቶችን እንፈትሻለን። በሰዓቱ ለዛ still ወደ agro processing ሊቀየሩ የሚችሉ ምርቶች ካሉ ሁሉ ጥናቱ እንሰራለን ቀድመን። ከዛም በኋላ ደግሞ የመጓጓዣ መንገዳቸው ሰላም መሆኑንና ለተሽከርካሪ በሰላም መምጣታቸውን። ሌላኛው ደግሞ ከእርሻ ምርት ብቻ በመግዛት አናምንም። ከተማ ውስጥ ስንት ሚሊዮን ሰው እንዳለ ሙሉ ስታቲስቲክስ አጥንተን ጨርሰናል። በቀን ምን ያክል ቶን እንደሚመገብ ጥናቱ አለን። ስለዚህ የከተማው ሰው ሊመገበው ከሚችለው በላይ በተለይ fresh አትክልቶች ከሚመገቡት በላይ ከፍተኛ ተሽከርካሪ ወደ ከተማው አትክልት ጭኖ ወይም ሌላ እቃ ጭኖ ከገባ የኛ እቃ በያሉበት ሀገር መገዛታቸው ያቆማል። ስለዚህ ተጭኖ የገባውን እቃ ከዚሁ ከነጋዴ ካስመጪዎች ላይ በጣም ኪሳራ በሆነ መንገድ እነሱ የግድ ይከስራሉ በዛን ሰዓት። የእኛ ድርጅት ደግሞ የዛን ሰዓት ምን ያደርጋል? አንደኛ የእነሱ ምርት እንዳይከስር የመታደግ ስራ እንሰራለን።
ያግዛል።
እዚህ ጋር ሌላ ያላጠና ነጋዴ ገብቶ ገብቶ ወይም አርሶ አደር ምርቱን ይዞ መጥቶ ለምን የኛ ትኩስ ከዛ ይቆረጣል? ስለዚህ የገባው ይልቅ።
የገባው ይለቅ።
ስለዚህ ከነሱ ላይ ከማሳ ከተገዛው discount ልክስ እዚህ ጋር ይኖራል ማለት ነው። አንድ ለኛ ይቀንሳል፣ ሁለት የነሱን የምርት ብክነት ታድገን cash በመክፈል ድርጅታችን በመክፈል በጣም ይታወቃል። አሁን ላይ ብዙ ሰዓት ንግድን እያበላሸ ያለ ዱቤ የሚባል ሰንሰለት አለ፣ መከዳዳት የሚባል አለ። የሰጠው ሰው business plan የለውም፣ ሊከስር ይችላል፣ ጥሎት ይጠፋል፣ ከየት ታመጣዋለህ? ስለዚህ እኛ ድርጅት ሲሰጥም cash ነው፣ ሲቀበልም cash
Cash ነው። ዱቤ አይሰጥም።
እጅ በእጅ እንደሚባለው
ምናልባት Cash ብር እጥረት ካለ የ digital system ንም በጣም እንጠቀማለን እንጂ ዱቤ መስጠት፣ ዱቤ መቀበል ከሙያ ውጭ መስራት ድርጅታችን
እጅ በእጅ ነው። ይሄ ግን ከመጀመሪያም ነው። መጀመሪያ በ1500 ብር የተከፈተችው ሱቅ ላይ ዱቤ እስካሁን አይሰጥም።
በ1500 ብር በተከፈተ ሰዓት ላይ ውስን ዱቤ ነበረ። ሰፊ ስላልሆነ ምናልባት እንጀራ፣ ደረቅ እንጀራ ለመሸጥ ማታ እቃ ሊወስድ ላስቲክ ሰፌድ ምናምን ሊወስድ ሲመጣ ብሩን ይዞ ይሄዳል። ይሄ ማለት የ12 ሰዓት ወይ 8 ሰዓት ዱቤ ማለት ነው። የማያድር ካርድ ጧት ይሰጥና በማግስቱ ደግሞ ሌላ ሊሰጥ ሲመጣ የትላንትናውን ብር ይወስዳል።
መጥቶ ብሩን ይወስዳል።
እንዲች አይነት micro የሆኑ አጫጭር ቀልጣፋ ያልተንሰካሰከና ያልተውሰበሰበ ለማስታወስም ለምንም የማያስ risk የሌለው ዱቤ እንደዛ። ምሳሌ እንቁላል ከዶሮ እርባታ እንወስድ ነበረ። መኖ ሊገዙ ሲመጡ እንሰጣቸዋለን። ከዚያ ልክ በቀን በቀን እንቁላሉን ደግሞ እነሱ ለኛ ያመጣል። እንደዚህ አይነት ቀለል ያሉ መቀባበሎች ይኖራሉ።
መቀባበል
ግን የእኛ ልንቃወም የምንችለው ግዙፍ ድርጅት ኖሮት ግዙፍ ዱቤ ማስገባት፣ ግዙፍ ዱቤ ማስወጣት ከሆነ ሰውየው ከቁጥጥር ውጭ ነው። የዚያን ጊዜ ሙሉ በሙሉ ስራ ይበላሻል። ማለትም ትልቅ ገንዘብ ነው በዛን ሰዓት የሚፈጠረው። ያ ጀማሪ ሊሆን ይችላል አንተ የሚሰጥ ወይ የሚልክልህ። ያ ኪሳራ ከመጣ በመካከል ሙሉ በሙሉ ስራ ይበላሽና ከዛም በኋላ ያ ሙያው ይጠላል። እነገሌን ያሳበደ፣ እነገሌን ቤታቸውን ያሸጠ፣ ይባልና ውድቅ ይደረጋል ማለት ነው። የህዝቡንም ስነ ልቦና ይጎዳል የጀመሩትን ሰዎች። ስለዚህ ዛሬ ነው እኛ አሁን በጣም ጥሩ። በነገራችን ላይ ቸግሮህ ልትበደር ትችላለህ። ምሳሌ አሁን ዱቤ አገልግሎት ብንሰጥ እኛ ቢራ የጠየቀን ሰው ዱቤ አገልግሎት አንሰጠው።
ይረሳዋል።
አይደለም፣ የቅንጦት አይቼዋለሁ። የቅንጦት ነው። የቅንጦት ሲጀመር መዋቢያ ተጨማሪ የሆኑ መቀናጫ ነገሮች ዱቤ አይገቡም። ግዙፍ ዱቤ መግባትም መቀናጣት ማለት ነው። ከእውቀት ውጭ ነው ብለን እናስባለን። ስለዚህ በዚህ አይነት እንቅስቃሴ ነው እና እኛ አገዛዛችን ልልህ የፈለግኩት ጥናት ነው። በእርሻ በማምጣት ብቻ አናምንም። እዚህም የሚቀንስበት ሰዓት አለ፣ ከእርሻ የሚቀንስበት ሰዓት አለ፣ ከአምራች የሚቀንስበት ሰዓት አለ። የኢንዱስትሪ እቃዎች ደግሞ ከፋብሪካው የሚቀንስበት አለ፣ ከ agent የሚቀንስበት አለ። Still ገና ቅድሚያ ደግሞ order በማድረግም እና ተራ በማስያዝ ወይም ትንሽና ብዛት በመግዛት ብቻ በየጊዜው እንደ environment ኡ ይለያያሉ የአገዛዝ ሁኔታዎች። የእኛ ድርጅት ልዩነቱ ምን መሰለህ? ከ fresh አትክልት እስከ ደረቅ ቅመማ ቅመም፣ ከእርሻ ምርት እስከ ፋብሪካ፣ ከምግብ እስከ ንጽህና መጠበቂያ እስከ ጥራጥሬና ፍራፍሬዎችን ጠቅላላ፣ ሌላኛው ከጅምላ እስከ ችርቻሮ ሩቅ ልትሄድበት የምትችለውን አብዛኛ ሰው አሁን ኢኮኖሚውን፣ ጊዜውን፣ ሞራሉን የሚጎዳው የሆነ ነገር ለመግዛት የሆነ ቦታ፣ የሆነ ነገር ለመግዛት የሆነ ቦታ ሲሄድ ነው።
ፋብሪካ፣ ሩቅ
ስለዚህ ድርጅታችን ሰፋ ተብሎ አሁን የ325 ካሬ ላይ ነው ያረፈው የምታየው።
325 ካሬ ነው ይሄ።
አዎ፣ ሙሉ እንደምታየው ዳር እስከ ዳር ዘጭ ብሎ ዕቃ ይዟል።
ሁሉም ስራ ላይ ነው።
አገልግሎት እየሰጠ ነው ያለማቋረጥ።
መረማመጃ ብቻ ነው ያለው። ስለዚህ መርካቶ በአንድ ቋት እንበለዋል።
እነዛ
እዚህ ጋር የሚታዩኝ የፋብሪካ እቃዎች ናቸው። ከውጭ ሀገራት የሚመጡ የፋብሪካ እቃዎች ናቸውና እነዚህን ቅድም ባላችሁን መንገድ ነው የምታስገቡት ወይስ እንዴት ነው?
ቅድም እንዳልኩ በተለያየ ከአስመጭም በራሳችን ሰንሰለትም እዚሁም ከመርካቶም እዚህም ቀጥታ ከሚያመጡ ኮንቴነር አውራጆች ቅድም ያልኩ ነገር ልክ የቱ ጋ ነው quality ው፣ የቱ ጋ ነው ቅናሹ፣ መቼ ነው የሚባል የማጥናት ብቃት አለን።
ቀጥታ ከአስመጭም ትወስዳላችሁ? ዘጠኙ ሰዎች አሉ።
አዎ፣ 9 ሰዎች ስራቸው ይሄ እዚህ ላይ አነጣጥሮ የመተኮስ ስራ ነው። Market ኡ ላይ ከየቱ ጋ ይገዛ፣ ከየቱ ጋ ነው quality፣ ከየቱ ጋ ነው ቅናሽ፣ ከየቱ ጋ ነው ፈጥኖ የሚመጣው፣ ከየቱ ጋ ነው high ኃላፊነት የሚወሰድበት። ከእርሻ ብቻ ስለገዛ ሊቀንስ አይችልም። ከፋብሪካ ስለገዛ ሊቀንስ፣ ከውጭ ብቻ ስላስመጣህ ሊቀንስ አይችልም። አንተ ከባህር ማዶ የከፈልከው እቃ እዚህ ጋር ቀንሶ፣ እርሻም ላይ የገዛው እቃ እዚህ ጋር ቀንሶም ሊመጣ ይችላል። ትልቁ ነገር ከሰፈር ጀምረ አለ እስከተባለ ማመረቻው ድረስ ግን ሰንሰለቱ ይሻላል ከሚባለው ቦታ ላይ ከመግዛት ወደኋላ አንልም።
በላይ አትክልትና አስቤዛ አሁን ላይ 7 ዓመት ሆኖታል። 2010 ወይስ 2009 አካባቢ አይደል የተመሰረተው?
2009 አካባቢ ወደ መጨረሻ ላይ
2009። በዚህ ዓመት ውስጥ እስካሁን በዚህ 7 ዓመት ውስጥ ጥናቱ ላይ ያለው ግብ ገብቷል። 10 ዓመት ሲሞላ ነው የሚታወቀው፣ ግን እስካሁን ባለው
እስከ 7 ዓመቱ ድረስ።
Business plan ኡን እንደመቀመርና እንደማዘጋጀታችን መጀመሪያም በእርግጥ አዲስ research 100% አሰረው ራሱ የኛ ድርጅት ይህን business plan ፈጥሮና አዘጋጅቶ ከጨረሰ በኋላ አሁን የተገበረው ግባችን 100% እየሄደ ነው።
አዎ አዎ እስካሁን በዚህ 7 ዓመት ውስጥ
አዎ፣ በዚህ 7 ዓመት 100% እየሄደ ነው ግባችን። እንደ business plan ግኝታችን ግን 5% ብቻ ነው እየሄደ ያለው።
እየሄደ ያለው ይሄ ሁሉ ነገር ተሳክቶ 95%ቱ ገና ግቡን አልመጣም።
95%ቱ አልተነካ።
በጣም በሰፊ ሁኔታ አሰበው።
ስለዚህ 3 ዓመቱ ላይ በደንብ 90%ቱን ግብ ይመታል ብለን ተስፋ እናደርጋለን።
10%ቱ ብንሄድ ራሱ አስደንጋጭ ነው የሚሆነው።
በጣም ይገርመናል።
10%ቱ ብንሄድ ራሱ እንደዚህ አይነት 100 branch ይከፈታል በሶስት።
የጅምላ እቃዎች ናቸው።
አዎ፣ የጅምላም ሰው መካከለኛ አለ፣ ትንንሽ ጅምላ አለ፣ ትልልቅ ጅምላ አለ። ያው ለሚቀናጣው በጣም special ሩዝ የተፈጨ ጨው፣ አዎ፣ የንጽህና መጠበቂያዎች፣ ፈሳሽ ሳሙና፣ powder ሳሙና።
ፈሳሾች አለ።
ያው እንግዲህ ሚስት ስትወልድም እዚህ ነው።
የትም እዚህ
አዎ፣ የገንፎ የአጥሚቱ የላውዙ ምኑ፣ ሾርባ ምናምን ሲሰራ የአትክልት ሾርባ መሰረታዊ ፍጆታ ያለ ካሮት ያለ ዝንጅብል ያለ ቃሪያ የሚሰራ የለም እኛ ሀገር፣ ያለ ምስር።
ሁሉ ነገር አለ። አትክልቱ አለ። ምንድን ነው ይሄ?
የፈረንጅ ዱባ።
የፈረንጅ ዱባ
እንትን ነው የሚመስለው።
ድንች ነበር የመሰለኝ። በጣም ያደገ ድንች።
አይ እኔ ድንች ሳይሆን የመሰለኝ ድሮ እናቶቻችን እንጀራ ሲጋግሩ
እንጀራ የሚጋግሩበት
ቅል
የሚጠቀሙት ቅል
ቅል።
ቅል።
እሱ ነው የመሰለኝ።
አይ በጣም አሪፍ ነው።
ያው ሰው ብዙ ሰው ንጽህናውን እንዲጠብቅ እንፈልጋለን። የቆሻሻ ባልዲዎች
ቆሻሻ ባልዲዎች፣ እያንዳንዱ ነገር አለ።
አው ሰው እየገዛ ምንም አይነት ነገር እዚህ ቤት መጥተህ የሆነ ነገር ደግሞ ሌላ ቦታ ሄጄ ልግዛ ማለት የለብህም። ተረጋጋለህ፣ የሚያዋክብህ የለም። እንደምታየው እያንዳንዱ ዋጋ ሁሉም ሜጀር ዛሬ ጅምላ እያንዳንዷ ተለጥፎባታል። ታያለህ፣ ዋጋ ታወዳድራለህ። የቀረው ደግሞ እዛ ቦርድ ላይ አለ። እንደምታየው በየቀን ይቀየራል፣ ይጻፋል። ሁሉንም ነገር አይተህ ሂሳብ ትሰራና ታያይና በአቅምህ ልክ ታዛለህ። እንደምታየው ወንበር ምናምን እንግዳ ማረፊያ አለ። ከዛ ገዛ መኪና ውስጥ ይጫንልሃል። መኪና ከሌለ የምትሳፈርበት ነገር ላይ ይገባልሃል።
መሄድ።
ተረጋግተህ ወደ ቤት። ጠዋት ብትመጣ ከስራ በፊት አለን። ማታ ከስራ በኋላ ቢመጡ አለን። በማንኛውም ሰዓት ቀን ቢመጡ አለን።
ምን ያህል ሰዓት ይሰራል?
ከማለዳ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ።
እስከ ምሽት 3 ሰዓት ክፍት ነው ሁሉም branch።
አዎ። ይሄኛው branch እስከ 3 ሰዓት፣ ወሰን አካባቢ ያለው ለሶስት ሶስት ጉዳይ፣ ካራ አካባቢ ያለው 2 ሰዓት ተኩል፣ እያንዳንዳቸው እንደ አካባቢያቸው ስጋት አላቸው እንደሚባሉትና ትንሽ የመብራት መጥፋት ምናምን መንገዱ ለሰራተኞቹ service እንዳመቻቹ ዝቅተኛ እስከ 2:30 ጀምሮ እስከ ምሽቱ 3 ሰዓት ድረስ አሉ።
በነገራችን ላይ ቅድምም ተናግረነዋል። ይሄ አምስተኛ branch ነው እንጂ እንደዚሁ አይነት በተወሰነ መልኩ ሊያንሱም ወይም ደግሞ ሊበልጡ ይችላሉ። በተለያዩ ቦታዎች አሉ። በእነዚህ ሁሉ ቦታዎች ላይ ምን ያህል ሰራተኞች አሉት በላይ አትክልትና አስቤዛ?
በላይ አትክልትና አስቤዛ አሁን ባለበት ደረጃ በከፊል በተመላላሽና ሙሉ ጊዜያቸውን እዚህ በማድረግ ደግሞ ከ80 በላይ ሰራተኞች
80 ሰው አለ።
አሉ። በተለይ በከፊል ያሉት ግን ነዋሪ ናቸው። እኛ ድርጅት ውስጥ መጓጓዣ፣ መጠለያ፣ ንጽህና መጠበቂያ፣ ምግብ፣ የበዓል ወጪ ምንም አይነት ነገር አያወጡም።
እዚሁ ነው የሚኖሩት።
እዚሁ ነው የሚኖሩት። የራሳቸው አለ መኖሪያ የተሰጡት አለ የተባለ ደሞዛቸው መቀመጥ ብቻ ነው ያለበት። የራሳቸውን ድርጅት ነው የሚከፍቱት። እኛ ጋር ሰርተው ከኛ ሙያና ገንዘብ አካብተው እስካሁን ስምንት ድርጅቶች ተፈጥረዋል ማለት ነው።
እዚህ ሰራተኛ የነበሩ።
እዚህ ሰራተኛ የነበሩ ሚሊዮነር ሆነው በተለያየ ሚዲያም ደግሞ እየተጋቡ እዚህ ሰራተኛ የነበሩ።
የነበሩ።
እኛ ድርጅት ውስጥ ስትሰራ የተለየ ህግ አለን። በዚህ ሀገር ውስጥ የለም፣ አልተለመደም። ነገር ግን ህግ አይጥስም፣ ህግ ያከብራል። 10 መተዳደሪያ ህግ አለን። ምሳሌ ደሞዝ ማጥፋት አይቻልም። ማህበራዊ ህይወት ይገደባል፣ ልክ አለው። በቀን አራት ጊዜ መመገብ መብት አላቸው። ለበዓላት ጊዜ በሬ ነው የሚታረደው። በሸፍ ነው ምግብ የሚዘጋጅላቸው። እያንዳንዱ ነገር እኛ ቤት ድራፍት አመረ ቢራ አመረ የሚል የቅንጦት ነው አይባልም።
አይቻልም ነው ወይስ ይሰጠዋል?
አይ የቅንጦት ይሰጠው መሰረታዊ ነው ተብሎ ነው የሚታሰበው። ብቻ አይስከር፣ ምግብ በፈለገው መብላት ይችላል። ብቻ አያስተርፍ፣ አይድፋ። መጠላት፣ እንደሌላ መተማማት፣ መገሳሰስ፣ መኳረፍ፣ መገለፋፈት ምንም አይነት ነገር የለም። Serious በጣም በየሳምንት የ2 ሰዓት ስልጠና አለን። በየቀን የ25 የ20 ደቂቃ meeting አለ በሁሉም branch። በየሳምንት ደግሞ የ2 ሰዓት፣ በየ4 ወር የመዝናኛ ፕሮግራም፣ በየ2 ዓመት የውጭ ቅኝትና ጉዞ አዎ፣ ይህ ሁሉ በእኛ ድርጅት ውስጥ።
ለሰራተኞች። ትርፍ ቦታ የለም እያለች ነው።
እሷ ብቻ አይደለችም። ብዙ ሰዎች ከማንኛውም
እያሉ ነው ከኋላ።
ከኋላ። አይ በጣም ደስ ይላል።
የሚገርም።
ስለዚህ 80 ሰራተኛ በበላይ አትክልትና አስቤዛ ለ5 ዓመት ብቻ ነው የሚሰራው።
ለ5 ዓመት ብቻ ነው የሚሰራው። ከ5 ዓመት በኋላ በነገራችን ላይ ነፃነት አትክልትና አስቤዛ ማለት ሁለት እንደዚህ አይነት ግዙፍ ትልልቅ ቅርንጫፍ አለው። እኛ ጋር ሲሰራ የቆየ ነው። 4 ዓመት ብቻ ነው የሰራው። ሌላ ብዙ አሉ። ያኔ 5 ዓመት ከስንት አንድ ነው ብዙዎቹ። አሁን ከ5 ዓመት በኋላ ድርጅት ተስማምቶኛል አልሄድም ካሉ በቅጥር አይደለም የሚሰሩት። ድርጅቱ የሆነ share ነገር ይሰጣቸዋል። እንግዲያው ግን እኛ የምናደርገው በራሳችን ወጪ እንድራለን። Business plan ራሳችን እንሰራለን። የሰለጠነ ሰራተኛ እናካፍላለን። የገንዘብ ችግር ካለ share እናደርጋለን። እያንዳንዱ የፋይናንስ እጥረት ካለ የእቃ የማምጫ የምናምን የፋይናንስ ተቋማት ማምረቻ ማስመጪዎች ጋር እናገናኛለን። በእኛ ኃላፊነትና guarantee ስራውን ይቀጥላል ሰውየው።
የሚገርም ነው በጣም።
በጣም።
ምናልባት ይሄ ግልጽ እንዲሆን ከ5 ዓመት በኋላ ባጠራቀሙት ብር ላይ ነው እናንተ የምትጨምሩላቸው ወይስ በራሳቸው ብር ራሳቸውን ችለው ይወጣሉ ነው?
ዋናው target ኣችን የኛ ማንም ሰው ብር ሳይሆን ከኛ እውቀት ብቻ እንዲወስድ፣ የራሱን ገንዘብ ሳያጠፋ፣ የራሱን ገንዘብ እንዳያጠፋ ነው። ቁርስ የምንችለው፣ ምሳ የምንችለው፣ መጠለያ የምንችለው፣ አልባሳት የምንችለው፣ የበዓል ወጪ የምንችለው የራሱ ገንዘብ ሁሉ ይካበት ይካበትና ልክ 5 ዓመት ሲሆነው ነው ወይም ደግሞ በ4 ዓመትም በ2 ዓመትም መብቱ ነው። ችያለሁ፣ አጠራቅሜያለሁ፣ አውቄዋለሁ ካለ ይችላል። የሚገዙ ድርጅቶች ወስደው ማትረፍ ይችላሉ። እኛ discount ያደረግንላቸው ብቻ አይደለም። በእርግጥ እኛ የተጋነነ discount የለንም። እውነት ለመናገር ስንገዛም ውስን ነው ቅናሻችን፣ ስንሸጥም ውስን ነው ቅናሻችን።
አገልግሎታችን ላይ ነው፣ ጥራታችን ላይ ነው፣ high guarantee ያችን ላይ ነው ትኩረት የምናደርገው። ሚዛናችን ትክክል ነው ወይ? እቃ ሰው ቢረሳ ተመልሶ ያገኛል ወይ? ሞባይል ቢረሳ፣ ጥላ ቢረሳ፣ ስልክ ቢረሳ፣ ቦርሳ ቢረሳ፣ ወርቅ ቢረሳ ያገኛል ወይ? ክብደት ቢሳሳትበት፣ አጋጣሚ የተበላሸ እቃ ቢገባበት እንቀይርለታለን ወይ? ይህንን ነው guarantee ያችን ላይ ነው እኛ ትኩረት የምናደርገው። ለደንበኞቻችን ለጅምላ የሚሆን፣ ለተጠቃሚ የሚሆን፣ ለነጋዴ የሚሆን፣ ለድርጅት የሚሆን የምናሳየው ይህንን ነው በጣም የምንመክረው ማለት ነው።
ከ1500 ብር የተነሳው በላይ አትክልትና አስቤዛ አሁን ላይ ካፒታሉ ምን ያህል ደርሷል?
አሁን ላይ በእርግጥ የእኛ ካፒታል የምናውቀው በአመት ሶስት ጊዜ ብቻ ነው የሚሰራው። ስለዚህ አሁን ምናልባት ወደ መሰሪያው ላይ እየደረሰ ስለሆነ ከእስከ ከማለት ውጭ፣ ከእስከ ከማለት።
ገና ነው።
በነገራችን ላይ ሌላኛው ደግሞ አሁን እኔ እንደነገርኩ 2 ዓመት ሆኖኛል። ልክ እንደ አንተ ሄጄ data አይቼ ነው የምነግርህ። ስለዚህ ይህን ያክል ደርሷል። አሁን ዛሬ ስንት ሽያጭ እንደሚሸጥ አላውቅም።
ብቻ በ3 ዓመት ቢሊዮን ይገባል።
ቀጣይ 3 ዓመት ቢሊዮንን ይቀላቀላል።
ቀጣይ 3 ዓመት ይቀላቀላል።
አሁን በብዙ መቶ ሚሊዮን ውስጥ ገብቷል።
የመጨረሻ ጥያቄ እናድርገውና የሰሞኑ መነጋገሪያ የነበረው በርካታ ሚሊዮነሮችን ለማፍራት እንቅስቃሴ ላይ ናችሁ። እሱም በደንብ አድርጋችሁ ለተመልካች ንገሩልንና እንጨርሳለን።
በርካታ ሚሊዮን ሰዎች፣ በሚሊዮን የሚቆጠሩ ሰዎችን ሚሊዮነር እናደርጋለን ያልነው እስካሁን እንዳወራ ነው። አንዱ መነሻ እኛ ረጅም ዓመት አጥንተን አንድ ዓመት ተኩል ደግሞ business plan አዘጋጅተን የ10 ዓመት business plan ሰርተን እና አዘጋጅተን አምስት ድርጅቶችን ግብ ውስጥ፣ አምስት ፕሮጀክቶችን ግብ ውስጥ አስገብተን ሶስቱን ደርሰንበታል። አሁን እየተቸገረ፣ እየተሰደደ፣ እየተራቆተ፣ እየተራበሸ፣ ስነ ልቦናው እየተጎዳ ያለን ህዝባችንን ልናድነው ይገባል ነው። አሁን እኛን የቀየረ business plan እንዴት ነው ሌሎችን somebody የማይቀይረው? ቀይራ። ስለዚህ አሁን ምንድን ነው ቢሮአችን ላይ በማማከር ወይ 10 ሰው ወይ 20 ሰው ነው በቀን አገልግሎት የምንሰጠው። ወጣት ማዕከል የተለያየ ቦታ በነፃ ስልጠና እያቀረብን ነው፣ ግን ውስን ሰው ነው። ስለዚህ ይሄ ሰፊ ህዝብ በዚህ አይነት እኛ እናረጃለን፣ አናዳርሰውም። አሁን ግን ምን ማድረግ አለብን? በ mainstream media በሰፊው ብዙሃን መገናኛ ሄደን ማህበረሰቡ ማሰልጠን አለብን። በትንሹ በአማካኝ 1.5 ሚሊዮን ዜጎችን ከዜሮ ወይም ካሉበት አሁን ደረጃ ላይ የትም ደረጃ ይሁኑ ተነስተው ስራቸውን ሳይሆን፣ አድራሻቸውን ሳይሆን አሰራራቸውን ብቻ ባሉበት በለመዱ በሰፈራቸው በአካባቢያቸው ወይም በመረጡት አካባቢ በመረጡት ወቅት ሃይማኖት ሳይለይ፣ ዘር ቀለም ሳይለይ፣ እድሜ ሳይለይ፣ ጾታ ሳይለይ፣ አካባቢ ወቅት ሳይለይ በማንኛውም ቦታ ላይ ያለ ሰው እኛ የምንሰጠውን business plan ተከታትሎ በ2 ዓመት ውስጥ ሚሊዮነር ማድረግ እንችላለን። 100% እንችላለን ማለት ነው።
እኛም አንዱ ነን ከነዛ ውስጥ።
በዚህ ተጨማሪ ለዚህ ማህበረሰብ ብዙ ጊዜ አክሲዮን ግዛ ተብሎ፣ ብዙ ጊዜ አላስተምርህ ተብሎ፣ ብዙ ጊዜ አንድ ነገር ልንገርህ ተብሎ፣ ብዙ ጊዜ እንካን ልምከርህ ብር አምጣ ተብሎ ብዙ ብር እያወጣ ብዙ ጊዜ የሆነ አባክኖ ሲከስር ሲጭበረበር የነበረ ማህበረሰብ ግን እንደው በአንድ አይና ልቀይርህ ስትለው ግር ብሎ አይሰማም። ሰሞኑን ጋዜጣዊ መግለጫ ካረግን በኋላ ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምረን በሀገሬ ቴሌቪዥን የሚተላለፍ እንዲሁም በኢትዮ ኤፍኤም ላይ የሚተላለፍ ትልቅ ፕሮግራም አለ። ለ2 ዓመት ያለማቋረጥ ስልጠና እንሰጣለን። 1.5 ሚሊዮን ዜጎች ሚሊዮነር ልናደርግ ነው ስንል በ social media ላይ ትችት፣ ፍራቻ፣ ጥያቄ፣ ስድብ ሁሉ ነበረ። ተቃውሞ በቃ ግር መነጋገር ያደረጉት ለምን ሲባል ስንት ሺህ ብር ይዘን ስንት ሚሊዮን ይዘን ያልተሳካልን እንዴት ነው ምንም ሳናደርግ? ይህም ፕሮግራም የእኛ ድርጅት ስጥ ይሰጣል ነው አይደል? ከ20 ሚሊዮን ብር በላይ invest አድርጓል ለዚህ ፕሮግራም ማለት ነው። አየር ሰዓት ግዢ፣ ለ production፣ ለባለሙያ ሙሉ ለዚህ 2 ዓመት ከ20 ሚሊዮን ብር በላይ በጅቶ ሰልጣኞችን ግን ኑ ወደ ስልጠና ማዕከል ሳንል እኛ ቤታቸው ድረስ በቴሌቪዥን መስኮት ሄደን፣ እኛ ቤታቸው ድረስ በሬዲዮ speaker ጆሮ ሄደን ምንም ሳይከፍሉ፣ ምንም አምጡ አላልንም። አክሲዮን ግዙ አላልንም። የስልጠና ክፈሉ አላልንም። ኑ መጓጓዣ ከፍላችሁ እኛ ቢሮ ሰልጥኑ አላልንም። በየቤታችሁ ቁጭ ብላችሁ በቀን 2 ሰዓት ብቻ ተማሩ ነው ያልናቸው። እስከ 20 ሚሊዮን ብር የረከሰው የራሳችን በላይ አትክልትና አስቤዛ ወይም ደግሞ በላይ መልቲ ሚዲያ ነው ሙሉ ይህም ፕሮግራም ሽፋን የሰጠው ማለት ነው። ስለዚህ ምንድነው ያለው ነው አብረን እንስራ፣ አብረን እንደግ። ብቻ መብላት የትም አያደርስም። እናንተ እምቢ ብትሉ እኛ እንደሚለውጥ ስለምናውቀው እስከምትቀበሉን ድረስ እንካችሁ ማለትን አናቆምም ነው።
በጣም እናመሰግናለን። እንግዲህ በሀገሬ ቴሌቪዥን ይህንን ፕሮግራም በቀጥታ እየተከታተላችሁ፣ በቅርብ ቀን ይጀምራል። እየተከታተላችሁ ስልጠናውን ወስዳችሁ ሚሊዮነር ሁኑ እንላለን። በጣም እናመሰግናለን አቶ በላይ፣ ውድ ጊዜውን ሰውተው እንደዚህ ጥሩ ጊዜ እንድናሳልፍ ስላደረጉን።
እኛም እናመሰግናለን።
አሪፍ ነው። ሀገሬ ቢዝነስ ፕሮግራማችን በዚህ ተጠናቋል። ቀጣይ ሳምንት በተመሳሳይ ርዕስ ጉዳይ እንገናኛለን። መልካም ጊዜ።